ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
የኔፓል ጠቅላይ ሚኒስትር በሕዝባዊ ተቃውሞ ከስልጣን መልቀቃቸውን ተከትሎ ፓርላማው በእሳት ተያያዘ። የኔፓል ጠቅላይ ሚኒስትር ኬፒ ሻርማ ኦሊ በሀገሪቱ በጸረ ሙስና በተቀሰቀሰ ሕዝባዊ ተቃውሞ ሳቢያ በደረሰባቸው ጫና ከስልጣን ለቀቁ። በአስርት ዓመታት ውስጥ ታይቶ በማይታወቅ አለመረጋጋት እየተናወጠች ባለችው ኔፓል፣ ተቃዋሚዎች በዋና መዲናዋ ካትማንዱ የሚገኘው ፓርላማን በእሳት ለኩሰውበታል። በተጨማሪም በሀገሪቱ የሚገኙ የመንግስት ሕንፃዎች እና የፖለቲካ አመራሮች መኖሪያ ቤቶች ጥቃት ተፈጽሞባቸዋል። በሀገሪቱ ከተቀሰቀሰው የጸረ ሙስና ተቃውሞ ጋር ተያይዞ ከፖሊስ ጋር በነበረ ግጭት 19 ሰዎች መሞታቸውን ተከትሎ በርካቶች ቁጣቸውን እየገለጹ ይገኛሉ። ማክሰኞ ዕለት ተጨማሪ ሶስት ሰዎች መሞታቸው ተዘግቧል። በዚህም ግርግር የተነሳ 900 ያህል ተማሪዎች በሀገሪቱ ምዕራባዊ ግዛቶች ከሚገኙ ሁለት እስር ቤቶች ማምለጣቸውን ባለስልጣናቱ ተናግረዋል። እነዚህ ተቃዋሚዎች የተቀጣጠሉት በማህበራዊ ሚዲያዎች ላይ እገዳ መጣሉን ተከትሎ ነው። እገዳው ሰኞ ዕለት ቢነሳም ተቃውሞው ወደ ሕዝባዊ ንቅናቄ ተቀይሮ ተቀጣጥሏል። የኔፓል ጦር አዛዥ ተቃዋሚዎች በአሁኑ ወቅት የተቀሰቀሰውን ቀውስ በመጠቀም በግልና በሕዝብ ንብረት ላይ ዘረፋዎችን፣ ውድመቶችን እንዲሁም የእሳት ቃጠሎዎችን አድርሰዋል ሲሉም ወቅሰዋል። ሁከቱ ከቀጠለ የኔፓል ጦር ጨምሮ ሁሉም የጸጥታ ተቋማት ሁኔታውን ለመቆጣጠር ቁርጠኛ ናቸው ያሉት የጦር አዛዡ፣ በሀገሬው አቆጣጠር ከምሽቱ 4 ሰዓት ጀምሮ ተግባራዊ ይሆናል ብለዋል። ጠቅላይ ሚኒስትሩ ከስልጣን መውረዳቸውን ተከትሎ እሳቸውን ማን እንደሚተካ ግልጽ አይደለም። የመሪውን ኃላፊነት የሚተካ አካል እስካሁን አለመኖሩን ተከትሎም በቀጣይ ምን እንደሚፈጠር አይታወቅም። ሚኒስትሮችን ጨምሮ አንዳንድ የፖለቲካ አመራሮች በጸጥታ ኃይሎች ጥቃት እንዳሉ ተነግሯል። ተቃዋሚዎቹም በጸረ ሙስና ጥላ ስር ከመሰባሰብ በስተቀር ምን እንደሚፈልጉ ግልጽ አላደረጉም። ተቃውሞው ሕዝባዊ መልክ የያዘ ሲሆን የተደራጀ አመራር ያለው አይመስልም። በፓርላማው የሕንፃ መግቢያ ላይ በተቀሰቀሰው የእሳት ቃጠሎም ዙሪያም በመቶዎች የሚቆጠሩ ተቃዋሚዎች መፈክሮችን ሲያሰሙ፣ ሲደንሱ የታዩ ሲሆን፣ በርካቶች የኔፓል ሰንደቅ ዓላማን አንግበው ነበር። አንዳንዶቹ ወደ ሕንፃው ውስጥ ዘልቀው የገቡ ሲሆን፣ ሁሉም መስኮቶች ተሰባብረዋል። በፓርላማው ውጭ ተሰባስበው ከነበሩት መካከል የካትማንዱ ነዋሪ ሙና ሼርሽታ አንዷ ስትሆን፣ ሙስና በሀገሪቱ ለረጅም ዘመናት የዘለቀ ችግር እንደሆነ ለቢቢሲ ተናግራለች። ጠቅላይ ሚኒስትራችንን ጨምሮ በስልጣን ላይ ያሉ ማናቸውም መውረድ ያለባቸው ጊዜ ነው፣ ምክንያቱም ለውጥ እንፈልጋለን ብላለች። በአሁኑ ወቅት ጠቅላይ ሚኒስትሩ ወርደዋል፣ እናም ይህንን በማየታችን በጣም ደስተኛ ነን፣ ትግላችንንም እንቀጥላለን። ይህ ለውጥ ለእኛ አዎንታዊ ነገር እንደሚያመጣ ተስፋ አደርጋለሁ ስትልም አክላለች። ባለፈው ሳምንት የኔፓል መንግስት የመመዝገቢያ ቀነ ገደብ አሳልፈዋል በሚል 26 የማህበራዊ ሚዲያ መድረኮች እንዲዘጉ ትዕዛዝ አስተላልፏል። እንዲዘጉ ትዕዛዝ የተላለፈባቸው ኢንስታግራም እና ፌስቡክ ያሉ ማህበራዊ ሚዲያዎች በኔፓል ውስጥ በሚሊዮን የሚቆጠሩ ተጠቃሚዎች አሏቸው። መንግስት ሐሰተኛ ዜናዎችን፣ የጥላቻ ንግግሮችን እና ማጭበርበሮችን ለመዋጋት እገዳውን ለመጣል ምክንያት ሆኖኛል ብሏል። ወጣቶች ይህንን የመንግስት እርምጃ የመናገር ነፃነትን ለማፈን የተወሰደ ነው ሲሉም ተችተዋል። እገዳው ሰኞ ምሽት በችኮላ ቢነሳም፣ ተቃውሞው ሕዝባዊ መልክ ይዞ በፖለቲካ ልሂቃን ላይ አነጣጥሯል፤ ሀገሪቱንም ወደ ቀውስ ከቷታል። የማህበራዊ ሚዲያዎች ከመታገዳቸው በፊት የፖለቲከኞች ልጆች የተንደላቀቀ የአኗኗር ዘይቤ እንዲሁም በመንግስት ባለስልጣናት የሚፈጸሙ ሙስናዎች ላይ ያነጣጠሩ ዘመቻዎች በማህበራዊ ሚዲያዎች ላይ ተደርገዋል። በሺዎች የሚቆጠሩ ወጣቶች ሰኞ ዕለት ፓርላማውን ለመቆጣጠር ሞክረው ነበር። ይህንንም ተከትሎ በርካታ ግዛቶች የሰዓት እላፊ አዋጅን ጥለዋል። እነዚህ ህዝባዊ ተቃውሞዎች በማግስቱ ማክሰኞ ቀጥለው ተቃዋሚዎች የገዢው መንግስት ጥምረት አካል የሆነውን የኔፓል ኮንግረስ ፓርቲ ዋና ጽሕፈት ቤት እና የመሪው ሼር ባሃዱር ዲዩባን መኖሪያ ቤት አቃጥለዋል። የኮሚኒስት ፓርቲ የሚመሩት የ73 ዓመቱ ጠቅላይ ሚኒስትር የኬፒ ኦሊ ቤትም ተቃጥሏል። ጠቅላይ ሚኒስትሩ ሀገሪቱን ለአራት የሥልጣን ዘመን አስተዳድረዋል። ጠቅላይ ሚኒስትሩ ከስልጣናቸው የለቀቁት አሁን ለተከሰተው ቀውስ ሕገ መንግስታዊ ፍትሕ ለማምጣት እንደሆነም ገልጸዋል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe እያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።